ሰላም ጤና ይስጥልኝ። እንደምን ዋላችሁ? ሰላም ዋላችሁ? እግዚአብሔር ይመስገን። Long time no see ይላል ፈረንጅ። ከተያየን ቆየን። በተለያዩ አጋጣሚዎች እኛም ቪዲዮዎችን ለመልቀቅ አልቻልንም። አሁን ግን ተመልሰን መጥተናል። ባለፈው ያቆምነው ያው የመኪናን ጉዳይ በተመለከተ አንዳንድ ስለ shipping፣ ስለ ካርጎ ያነሳናቸው ነበሩ። በቀጣይነት ደግሞ ስለ ስራ፣ እዚህ ሀገር መጥቶ ስራ ስለመስራት አንዳንድ ነገሮችን እናቀብላችኋለን ብለን ነበር የተነጋገርነው። አሁን ግን ወደዛ ከመግባታችን በፊት የመኪና ግዢን በተመለከተ አጠር ያለ መርሃ ግብር አለን። ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ መግቢያችን ላይ እንደተናገርነው ከተያየን እንደቆየን ነው። የቦታ የቤት ለውጥ አንዳንድ ያው አሁን በዜናም አውታሮች እንደምትሰሙት የ power shortage፣ የመብራት እጥረቶች በየቦታው እንደተከሰቱ እና በፈረቃ እንደሆነ information ኖች ወደ እናንተ ደርሰዋል ብለን ተስፋ እናደርጋለን። የሰማችሁት ሰምታችሁት፣ ያልሰማችሁት ያው በዛን ምክንያት ነው። አንዱ ያው ደግሞ የዋይፋይን ችግር ስለሚፈጥር ማለት ነው። ይሄ ደግሞ በሀገሩ እየተከሰተ ያለው ችግር ነው። ወጣም ወረደም እንግዲህ አሁን ቀጣዩን መርሃ ግብር ይዘንላችሁ ቀርበናል። መግቢያችን ላይ እንደተናገርነው በባለፈው ቪዲዮአችን ላይ ያቀረብነው ነገር ስለ cargo shipment በ air freight እና በመርከብ፣ በአውሮፕላን እና በመርከብ ያሉትን ነገሮች ነግረናችሁ በዛው አያይዘን ደግሞ ስለ መኪና አንዳንድ ነገሮች አንስተናችሁ ነበርና ዛሬ ይዘን ቀርባለን ብለን የተናገርነው ስለ ስራ አፈላለግ፣ ስራ መጥቶ እንዴት ነው ሰው መፈለግ የሚችለው፣ እንደዚህ እንደዚህ ያሉትን ነገሮች ይዘን እንቀርባለን ብለን ነበር። ግን እንደ አጋጣሚ በዚህ በ delay ውስጥ ማለት ነው ወደ እናንተ ያንን መርሃ ግብር እናቀርባለን ብለን በተናገርበት መሀል እና አሁን ይህን ቪዲዮ የምናዘጋጅበት መሀል ለእኛ በራሳችን ያጋጠመን ሌላ ከባለፈው ጋር ተያያዥ የሆነ information ለማቀበል ነው። ይኸውም ደግሞ እዚህ ሀገር የመኪና ግዢ ምን ይመስላል የሚለውን ነገር ወደ እናንተ ለማቅረብ ነው። እግዚአብሔር ፈቅዶ እኛም አሁን የመጀመሪያ መኪናችንን እዚህ ስለገዛን ማለት ነው። እና process ኡ ምንድን ነው፣ ምንድን ነው ያጋጠመን ነገር የሚለውን ለእናንተ ሁልጊዜ እንደምናደርገው ካጋጠሙን ነገሮች ነው ለእናንተ የምናቀርበው እና ይሄ ደግሞ ያጋጠመን ነገር ወደ እናንተ ለማቅረብ ያዘጋጀነው ቪዲዮ ነው። እንግዲህ መጀመሪያ ወደዚህ ሀገር move እንዳደረግን መኪና ያው ለመግዛት process ኡን እስክናውቅ፣ እስክንለምድ፣ ያለው ነገር ሁሉ መንጃ ፈቃዳችን እስኪቀየር መኪና በመከራየት ነው የቆየነው። እኛ እንግዲህ እንደምታውቁት ያው ልጆች ስላሉን እነሱን ወደ ትምህርት ቤት ለማመላለስ፣ ወደ መስሪያ ቤት ለመሄድ እንደዚህ እንደዚህ ትራንስፖርት አለ፣ ግን ትንሽ ከልጆች ጋር ስለሚከብድ ያደረግነው ነገር ምንድነው? በኪራይ ነው የቆየነው። እና አሁን ግን እግዚአብሔር ፈቅዶ አንድ መኪና ገዝተናል። እና process ኡ ምንድን ነበር፣ እንዴት ነው ግዢው ያለውን ነገር ወደ እናንተ ለማቀበል ነው። Quite different ከአሜሪካን process እዚህ ሀገር የመኪና መግዣ ሲገዛ ያለው process ትንሽ እንትን ነው፣ cumbersome ነው ማለት በጣም ውስብስብ ያለ ነገር ይበዛዋል እንደ ብዙ ነገሮች ሁሉ ማለት ነው። እና ያን ደግሞ ወደ እናንተ ለማቅረብ ነው። እንደው እንደ መነሻና እንደ ምሳሌ ከዚህ በፊት እዛ እያለን በአሜሪካን ሀገር መኪና ሸጠን እናውቃለን እና process ኡ ምን እንደሆነ ከዛ ጋር compare ለማድረግ ነው። እዛ simply ምንድን ነው ያደረግነው? መኪናችን ላይ for sale ወይም ደግሞ ለሽያጭ የሚል sign ለጠፍንበት። Within a day፣ 2 ቀን 3 ቀን ሳይቆይ ስልካችንን ከዛ ወስደው ሰዎች ደወሉልን። መጥተው መኪናውን አዩት። እንደውም እንትን አንድ አካባቢ ዙሪያውን ነዱት ያለውን ነገር። ከዛ በቃ ወደነዋል፣ price ኡ ምንድነው ተባባለን፣ ተነጋገርን price ኡን። ከዛ ተቀጣጠርንና ሰውየው የተስማማንበትን ገንዘብ ይዞ መጣ። እዚህ ሀገር ሊብሬ ነው የሚባለው፣ እዛ ደግሞ title የ title የ ownership title ነው። Title ኡ ላይ ከጀርባው ስም ጻፍን። የሚፈረም ቦታ ላይ ለማን እንደተሸጠ፣ ለገሌ ይሄን vehicle ሽጫለሁ፣ transfer አድርጌያለሁ ይፈረማል። ከዚያ ያንን ሰጠን። ለሁለታችን እንደው ያው ስለማንተዋወቅ አንድ ደብዳቤ ጻፍን። እዛው እዛው እኔ አዘጋጅቼ ያመጣሁት ይሄ ነኝ፣ ለገሌ ይሄን ያህል በዚህ ብር ይሄን መኪና ሽጫለሁ ብዬ ፈረምኩበት። እሱም እንደተስማማ ፈረመበት። ሁለት ኮፒ ነው ያለው፣ ሰጠነው። መኪናውን ቁልፉን ይዞ ሄደ ከነ title ኡ። እኔ እንትን ይዤ ብሬንና ደብዳቤን ይዤ ወደ ቤት የገባው። Simple as that። በአንድ ቀን 2 ቀን የሚያልቅ ጉዳይ ነው። እዚህ it is not the same። እዚህ እንግዲህ ከሰው ጋር ከሻጩ ጋር እንደተስማማን ምንድነው ያደረግነው? ውልና ማስረጃ ሄድን። ውልና ማስረጃ ደብዳቤ ጻፈልን፣ ወይም ደግሞ የመንደር ውል የሚሉትን ጻፈልን። ያውም basically saying ከዚህ ከእገሌ ይህን መኪና ገዝቻለሁ፣ ይህን ያህል down payment ቅድሚያ ክፍያ ከፍያለሁ፣ ቀሪውን ክፍያ ደግሞ ሊብሬው እጄ ላይ ሲገባ እከፍላለሁ የሚል ደብዳቤ ያው እዛው ውልና ማስረጃ የሚጽፉ እንትኖች አሉ፣ ምንድነው office ነገሮች አሉ፣ ያው ከፍላችሁ ማለት ነው። ያንን ታጽፋላችሁ። ያንን ካጻፋችሁ በኋላ ያን ደብዳቤ ይዛችሁ የት ነው የምትሄዱት? መንገድ ትራንስፖርት። የመንገድ ትራንስፖርት ደግሞ ሲባል በየቦታው አለ መንገድ ትራንስፖርት፣ ግን you have to go የመኪናው ፋይል ያለበት፣ literally paper, whole bunch of paper file ማለት ነው። Paper file እና electronic, paper file። እና ያው ሰውየው ሻጩ ስለሚያውቅ የፋይሉ የት እንዳለ ያን ቦታ ይጠቁማቸዋል። ወይ ጊዮርጊስ ነው ወይ ሌላ ብቻ ፋይሉ ያለበት መሆን አለበት። Doesn't matter where you live። ለምሳሌ ፋይሉ አዲስ አበባ ከሆነ፣ እንደ አጋጣሚ እናንተ የምትኖሩ ናዝሬት ከሆነ፣ ይሄንን process ለመጨረስ አዲስ አበባ ፋይሉ ያለበት መምጣት አለባችሁ ማለት ነው። Regardless የት location ላይ ሆኑ የት ሆኑ ፋይል ያለበት መሄድ አለባችሁ። ያም የመንደሩን ይዛችሁ ሁለታችሁም ሻጩም ገዢውም ወደዛ ይሄዳል። ከዛ ምንድን ነው የሚደረገው? የመንገድ ትራንስፖርት ፋይሉ እነሱ ጋር ስላለ መኪናውን ይገምትላችኋል። ይሄን ያህል ገንዘብ ያወጣል የሚል ማለት ነው። ይሄን ያህል ገንዘብ ያወጣል ወይም ደግሞ ይሄን ያህል ገንዘብ ነው የምንተምንበት እና ያንን የመንደሩ ይቀበላል ከእናንተ፣ ያንን ተመን ለእናንተ ይሰጣችኋል። ያንን የተተመነውን ተመን ለምንድነው ለአንድ ነገር እንጠቀሙበት እነሱ ለመንግስት ማለት ነው። ከገዢው ያንን የገዛበትን ለምሳሌ መኪና 100,000 ብር የሚያወጣ ከሆነ 2% ኡን ለመንግስት ይከፍላል። 2% ክፍያ አለው። ይሄንን 2% የሚወጣው ግን መንግስት ይሄ መንገድ ትራንስፖርት ሄዳችሁ የምታስገምቱት ወረቀት ላይ ያለውን amount ነው ማለት ነው። እና አንድ 100,000 ብር ከተገመተ መጨረሻ ላይ 2% ያን ስትከፍሉ 2,000 ብር መክፈል እንዳለባችሁ ታውቁታላችሁ ማለት ነው። So ያንን ይዛችሁ ወዴት ነው የምትመለሱት? እንደገና ወደ ውልና ማስረጃ። ውልና ማስረጃ ትሄዳላችሁ። ውልና ማስረጃ ስትሄዱ ያንን የተገመተውን ይወስዱና እዛው ውልና ማስረጃ አካባቢ ያሉት እነዚህ type የሚያደርጉት ሰዎች ደብዳቤ የሚጽፉት ለእናንተ እዛው በተስማማችሁበት መሰረት የተገመተውን ወረቀት ያጉና electronically ይህንን በእናንተ ስም ወደ ውልና ማስረጃ ፋይል ያስገባሉ። ከዛ ያንን የተገመተበትን ወረቀት ይዛችሁ እናንተ ቀጥታ ውልና ማስረጃ office ውስጥ ትገባላችሁ። Office ትገቡና ያው ያን ይሄን ያህል ትላላችሁ። ግን እኛ የገጠመን ነገር ምንድን ነው? ሄደን ያው process ኡ እንደዚህ ነው ተብለን ሄደን ስንጠይቅ ለ lady የረዳችን ሴት ማለት ነው፣ እሷ ያለችን ምንድን ነው? ማረጋገጫ አምጡ አለች። እና እኛ ደግሞ nobody told us ሻጩ ጋራ፣ ሻጩም ሸጦ ስለማያውቅ ምንድነው ደግሞ ማረጋገጫ ብለን ስንጠይቅ ማረጋገጫው ምንድነው? Simply ሻጩ እኔን የሚሸጠው ሌላ third party፣ ሌላ ሰው፣ ሚስት፣ ልጆቼ ምናምን ምናምን፣ ሌላ ሰው በዚህ መኪና ውስጥ ንክኪ የለውም፣ እኔ ነኝ owner ኡ እና እኔ ነው የምሸጠው ብሎ ማረጋገጫ ደብዳቤ መጻፍ አለበት። ያ ማረጋገጫ ደብዳቤ ሳይጻፍ ወደዚህ ወደ ሽያጩ መግባት አይቻልም። So when we found out ወደ 4 PM ምናምን ነበር የሄድነው እና ዛሬ ማድረግ አትችሉም፣ ውልና እንትኑ ምንድነው ስሙ ማረጋገጫው መጀመሪያ መሰራት አለበት ተባለ። So we went out to the lady type የምታደርገው ነገርናት። እሷ ማረጋገጫ ጻፈችልን። By the time ማረጋገጫውን ይዘን ስንመጣ "Sorry, we are about to close for today, so you have to come back tomorrow" ተባለ። So ማረጋገጫውን አሰራን። በ next day ስንሄድ system የለም ተባለ። እንደገና 3 ቀን፣ በሶስተኛው ቀን ከ3 ቀን በኋላ ስንሄድ system የለም ተባለ። ወደ አራተኛ ቀን ተላልፎ በአራተኛ ቀን ማረጋገጫውን ለማሰራት በጣም የሚገርማችሁ ነገር በጣም ብዙ ወደ አንድ አምስት ስድስት ሰው ጋር ትሄዳላችሁ። እኔ በቃ one of the things didn't make sense፣ ነገርን በጣም simplify ማድረግ ሲቻል በጣም complicated ይሆናል እና literally took us the whole day። ማረጋገጫውን ለማድረግ half day ይወስዳል። እሱን ከሰራችሁ በኋላ ይረጋገጣል። ግን one of the things I give to them on here፣ credit መስጠት የምፈልገው ምንድን ነው፣ ለገዢው safe ነው፣ ሌላ ሰው እንዳይመጣ ማለት ነው። ለምሳሌ ሻጩ ግን ሚስቱ ምናምን ካለች ሚስቱ has to testify saying ምንም ከዚህ የምፈልገው እንትን የለም፣ መብቱን ሰጥቼዋለሁ ምናምን የሚል። እንደ አጋጣሚ ይሸጣል ሰው ስላላገባ የእኔ ትንሽ less complicated ሆነ ማለት ነው። ማረጋገጫው ከተሰራ በኋላ next step እንደገና we had to go back፣ ቀኑ መቀየር ነበረበት። ብቻ there were some errors ምናምን which kind of prolonged the process። ያንን ካደረገን በኋላ እንደገና ፋይሉን ማስገባት ነበረባት ሴትዮዋ 'cause we got delayed with the system ምናምን። Went out፣ ግን this time around she didn't አላስከፈለችንም because ካለው ነገር ጋር ከ system መቋረጥ ምናምን ጋር ስለነበረ። ከዛ በኋላ ያ እንደምን ተሰራ፣ ማረጋገጫውን ሴትዮ ያስገባችልንን online entry እሱን ይዘን ሄድን። Literally አንድ አራት ቦታዎች ትሄዳላችሁ። ከአንዱ ጋር ሄድና አንድ ማህተም ይመታበታል። አንዱ ጋር ሄድና ይመለከተዋል። የቀረበለትን document ምናምን ያህል ይሄ ልክ ነው፣ ምንም የሚጎደል የለም የሚል ይመታል። ከዛ ወደ ሌላ ይመለሳል። ብቻ there's a lot of back and forth እዛ ውስጥ እንኳን ገብታችሁ ውልና ማስረጃ ማለት ነው። መጨረሻ ላይ ምንድን ነው የሚያደርጉላችሁ? እዛ የሽያጭ ውል ብለው ራሱ ውልና ማስረጃ የሚያቀርበው template አለ የሚጽፉላችሁ። እሱን ካደረጋችሁ በኋላ next step is based on ይሄ የተገመተ ወረቀት ማምጣት አለባችሁ አላልኳችሁም ቅድም? በሱ ልክ እንዳልኩት 100,000 ከተሸጠ 2% ኡን ባንክ ሄዳችሁ አስገቡ ትባላላችሁ። የባንክ account ይሰጣችኋል። Luckily most of ውልና ማስረጃ እዛው ቅርንጫፎች አሉ፣ ንግድ ባንክ ቅርንጫፎች እዛው አካባቢ ይሄ ትሄዳላችሁ። እሱን የሚከፈለውን 2% ትከፍላላችሁ። የከፈላችሁበት ወይም deposit ያደረጋችሁበትን receipt ይዛችሁ ትመጡና እንደገና ውልና ማስረጃ ገብታችሁ ከዛ በኋላ መከፈሉን ሲያውቁ ያን ሁሉ ይሰጣችኋል። እናንተ ትፈራረማላችሁ ማለት ነው። ተፈራርማችሁ ለሻጩ ቀሪ down payment ኡ ከ down payment ኡ የቀረውን መጨረሻ ክፍያ ካስገባችሁ በኋላ፣ by the way እዚህ ጋር ውልና ማስረጃ ካፈራረማችሁ በኋላ you guys are done። ከዛ በኋላ ያለውን የክፍያው ምናምን እርስ ሻጭና ገዢ የሚስማማበት ነው። ዛሬ አስገባልኝ፣ ነገ አስገባልኝ የሚለው። ግን the whole point is ሻጩ if it's a normal person will tell you ሊብሬውን ምሰጥህ ምሰጥሽ ቀሪ ገንዘብ ባንክ ሲገባ ነው ይላል። እኛም የተስማማ ነው ከሻጩ ጋር እንደዛ ነው። ቀሪውን ገንዘብ ወደ እሱ ባንክ transfer ካረኩ በኋላ original ሊብሬ ይሰጣል ወይም ደግሞ title። ከዛ ያን title እንደገና ይዛችሁ እናንተ ከዚህ በኋላ ከሻጩ ጋር ምንም ነገር የለም።
እጃችሁ ይገባል። መኪና ይሰጣችኋል። እንትኑ original ሊብሬ ምናምን ይሰጣችኋል። You're done with ሻጭ፣ ከሻጩ ጋር ጨርሳችሁ ከዛ እናንተ you have to change, obviously change it to your own name። ያን ለማድረግ ደግሞ የሊብሬው እንትን original ሊብሬ ከሰው የተቀበላችሁትን ደግሞ ምንድን ነበር አንደኛው original ሊብሬ እና ውሉን ከውል ለማስረጃ የተፈራረማችሁበትን ውል እና deposit ያደረጋችሁበትን የገንዘቡን ያደረጋችሁበትን original receipt የከፈላችሁበትን ሶስቱን አያይዛችሁ ትሄዳላችሁ። This part is very simple። ያንን ታሳያላችሁ። እነሱ ወደዛ ስትሄዱ ግን ለሊብሬ ለ title ኡ የሚሆን ሁለት ፎቶ አለ። ሁለት ፎቶ ይዛችሁ ትሄዳላችሁ። መኪና ገዝቼ ነው ይኸውና ሊብሬው የገዛሁበት ምናምን የሚሆን document ካስቀመጣችሁ በኋላ literally takes them 10-20 minutes to finalize everything። እዛ የመጨረሻው part ላይ fast ናቸው። ከዛ ሊብሬያችሁን ይዛችሁ ትመጣላችሁ። ሊብሬ ካመጣችሁ በኋላ ደግሞ መኪናውን ለመንዳት obvious የሆነ ነገር which is actually recently ነው እዚህም as a requirement የመጣው liability insurance። Liability insurance ትገቡለታላችሁ። That's by law you have to have a liability, at least a liability insurance። ግን full coverage ከፈለጋችሁ እናንተ እንደምርጫችሁ full coverage ታደርጋላችሁ። The liability insurance is very very cheap. Very surprised። ለአመት ወደ 600 ብር ነው ምናምን ነው የ liability insurance። There are few insurance companies እዚህ የኢትዮጵያ መድን ድርጅት የራሱ አለ፣ አዋሽ የሚባል አለ፣ እንደዚህ የተወሰኑ አሉ። ከእነሱ አማርጣችሁ የተሻለ rate የሰጣችሁን ያንን ታደርጋላችሁ እና ቦሎ ይሰጣችኋል። ያን ቦሎ ለጥፋችሁ ነው። ቦሎን ሳትለጥፉ ኢንሹራንስ ሳትገቡ ትነዱ literally it's about like I forgot the amount of money, but you also go to jail. They don't play. You have to have that on the car. እንግዲህ the process is very long. Unfortunately, it's very long. ግን at the end of the day, everything is squared off. በቃ ምንም በቃ የምትፈራረሙት የምትሸዋወዱበት ነገር የለም ምናምን ምናምን በደንብ ጥንቅቅ ያለ ነገር ነው ያለው። ግን ረጅም ነው፣ በጣም በጣም ረጅም ነው process ኡ። እንግዲህ መኪና ግዢ ይህን ይመስላል። አሁን በቅርብ ደግሞ የሰማነው ነገር እንግዲህ ወደ ግንቦት 1 ነው ይሄ ወጣ የሚለው rumor የሰማነው። News ላይ ወጥቷል ሰምተናል ያሉ ሰዎች አሉ። አሁን አዳዲስ መኪናዎችን ከ2016 በላይ የሆኑ መኪናዎች ብቻ እንደሚፈቀዱ ወደ ለማስገባት የሚል ጭምጭምታ ሰምተናል። እሱን አጣርተን ሌሎች የሚጠይቁ ሰዎች አሉ ስልክ ላይ ያሉ። እሱን ለእኛም ራሳችን ስለምንፈልገው አጣርተን በቀጣይነት በዚህ literally አሁን በወጣው መመሪያ ምንድን ነው ያለው information፣ ምንድን ነው የሚያስፈልገው፣ የተለወጠው ነገር ምንድን ነው የሚለውን፣ ለምን ታክስ ላይም ለውጥ ያመጣሉ የሚል እንትን ነገር እሳቤዎች ነገር ስለነበሩ እሱን ይዘንላችሁ ቀርበናል። ተያያዥነት ስላለው ከዚህ ጋራ ለእግዚአብሔር ፈቃድ በቀጣይነት እሱን እናቀርብላችኋለን። ከዛ በኋላ ደግሞ ወደ በስራው ያለውን ነገር ሁሉ information ወደ እናንተ እናቀርባለን ማለት ነው። ግን የተያያዥነት እንዲኖረው በማለት ነው ወደዚህኛው የገባ ነው። ሌላ ደግሞ ያው በ photography hints tips የሚለው መርሃ ግብራችንን አሁን እግዚአብሔር እንደፈቀደ እሱን እንቀጥላለን። አሁን setup ኣችንም ያው ስቱዲዮችንም እየጨረስን ስለሆነ እነዚህን ነገሮች ለማድረግ አሁን የተሻለ ጊዜ ይኖረናል ብለን ተስፋ እናደርጋለን። እንደ እግዚአብሔር ፈቃድ የመብራቱም ሁኔታ እንዳለ ሆኖ ማለት ነው። ይህን ይመስላል እንግዲህ ረጅምም ቢሆን hopefully ረድቷችኋል ብለን ተስፋ እናደርጋለን። እንግዲህ በቀጣይነት እስክንገናኝ ቸር ዋሉ፣ ቸር እደሩ፣ በሰላም ያገናኘን።